ኧረ ተቃጠልኩ ተቃጠልኩ።
አብዬ ቻል አድርገው እንጂ መቼም ለቃጠሎ እሳት አደጋ ጠራ ነገር አሁንም
ምን ላድርግ ብለህ ነው? ጨንቆኝ እኮ ነው።
ቻል
ኧረ ዘርሽ እኒህን ሰው አንድ በላቸው። እየባሰባቸው እንጂ እየተሻላቸው እኮ አይደለም።
ምን ነካሽ ማሚ? ሕክምና እስካላገኙ ድረስ እንዴት ሊሻላቸው ይችላል?
እኮ እኔም እኮ እሱን ነው የምለው። በአስቸኳይ ሕክምና ማግኘት አለባቸው።
ሰው እንዴት ይህንን የሚያህል በሽታ ተሸክሞ ከእናቱ ማህፀን እንደወጣ ሕፃን ልጅ ባዶ እጁን እዚህ ድረስ ይመጣል? ምን ነው ሸዋ እንዴ? እኔ ስሆን ከየት አመጣለሁ? የዚህ ሁሉ ሰው ጉሮሮ ተከፍቶ እኮ የሚጠብቀው አንድ የኔን የዘሩ ሞላ ኃይሌን እጅ ነው።
እኔ ራሴን ችያለሁ።
ድንገት ቢያመኝ እንጂ ገንዘብን ከህይወት ያስበልጣለሁ። ተው እንጂ በሽታው በድንገት የጀመረኝ እሁድ ነው። በሮቹን ደግሞ ገበያ ለማውጣት የግድ ቅዳሜ መጠበቅ አለብኝ። በሽታውን ደግሞ እስከዛ ልቋቋመው አልቻልኩም። ቅዳሜ በሮቹ ተሽጠው ብሩ ይተካልሃል።
ታዲያ የሚቀጥለው እሁድ አትመጣም ነበር? ቅዳሜ በሬዎቹን ሸጣ።
እስከዛው ልሙት።
ታዲያ መሞት ባንተ ተጀምሯል እንዴ? አዛልዬ እውነት እኮ ነው የምልሽ አብዬ፣ አሁን አንተ ባንክ ብር አጥተህ ነው እ? ስሚ ልንገርሽ፣ እንኳን ለራሱ ለእኔ እንኳን የሚተርፍ ስንትና ስንት ሀብትና ንብረት አለው።
ዘሩ እንድታበድረኝ እንጂ ከራስህ ሰባራ ሳንቲም እንድታወጣልኝ አልፈልግም።
እንዳወጣልህም ያምርህ ኖሯል እንዴ?
አይ እንግዲህ ዘርሽ ደግሞ ስነ ስርዓት አድርግ እንጂ።
ተይው ተይው አዛሉ፣ ብታወጣልኝስ ምን አለበት? ስጋህ አይደለሁም።
እሱማ ምን አለበት ግን ምንድን ነው የወጪ ርዕሴ ላይ ለአጎት ብድር በሚል በጀት አልያዝኩም ብዬ ነው እንጂ ምን አለበት?
ምንም አያስቡ አብዬ። ዘርዬ እኮ አመል ሆኖበት ነው። በል ዘርሽ፣ አሁን ቶሎ ይዛቸው መሄድ አለብህ።
አሁን?
አዎ አሁን።
ትቀልጃለሽ እንዴ? ዝም ብላ አው እንግዲያው እንደሱ ከሆነ መጀመሪያ የገበያ ጥናት ማድረግ አለብኝ።
ማለት የምን የገበያ ጥናት?
የገበያ ጥናቱማ በአነስተኛ ዋጋ ብቃት ያለው አገልግሎት የሚሰጡ የተሻለ በጣም የተሻለ ቅናሽ የሚያስከፍሉ ክሊኒኮችን ማፈላለግ ነዋ። እኔ የምልሽ አዛልዬ፣ እንደው በቅርቡ የምታውቂው ሐኪም ቤት ሄዶ የታከመ ሰው ይኖር ይሆን?
ማ እኔ?
አዎ አንቺ አዛለች ወልዱ።
እኔ እንጃ።
አዛሉ ስነ ስርዓት፣ እኔ እንጃ አትበይኝ።
አሁን ይሄ ገበያ ጥናት የምትለው ምን የሚፈይደው ነገር አለ?
አዛልዬ በፍጹም እንዳትሳሳቺ። እውነቴን ነው የምልሽ፣ የገበያ ጥናቱማ እጅግ በጣም ወሳኝ አስፈላጊ ነገር ነው። ግለሰብ ለማሳከም ቢሆን፣ ድርጅት ለማቋቋም ቢሆን፣ ሽያጭ ለማካሄድ ቢሆን፣ በተለይ በተለይ ግለሰብ ለማሳከም የገበያ ጥናቱ በጣም አስፈላጊ ነው። ልንገርሽ፣ አንዳንድ ክሊኒኮችና ሐኪም ቤቶች እኮ መሳሪያ ባይታጠቁም በጠራራ ፀሐይ ቀን በቀን ከበሽተኛ ላይ ይዘርፋሉ። እኔ ባልሽ ደግሞ ይህንን ዘረፋ በፍጹም መቋቋም የምችል ሰው አይደለሁም።
ማሚ፣ አባቢ ያለውን የገበያ ጥናትማ ደግፋለሁ። እሱ እንዳለው አንዳንዶች የገቡትን ቃል ኪዳን እየዘነጉ ለታካሚው አላስፈላጊ የሆነ ምርመራ እያዘዙ fair ያልሆነ ብር ይሰበስባሉ።
ስማ፣ ይኸውልህ፣ ስማ።
እነዚህን ታዲያ አባቢ እንዳለው ዘራፊ የሚለው ቃል አይመጥናቸውም ትያለሽ?
አዎ እኔም ኢንጂነር ይበቃል ዘሩ ሞላ ይሄን ሀሳብ እደግፋለሁ። አንዳንዶች ያላቅማቸው እልል ያለ ህንፃ ላይ ይከራዩና የክራይ ዋጋ ሲከብዳቸው በሽተኛው ላይ አምጥተው ሸክማቸውን እርግፍ ያደርጋሉ።
አዎ እሱማ ግን ሁሉም ማለት አይቻልም እንጂ አንዳንድ ለሆዳቸው ያደሩ ባለሙያዎች ይጠፋሉ ማለት አይቻልም።
ታዲያስ እኔ ዘሩ ሞላ ኃይሌስ ምን አልኩ? ተንደነዚህ አይነት ቀማኞች ለመዳን አይደለም እንደ ይሄንን ሐሳብ ያመጣሁት።
አባቢ ለገበያ ጥናት የሚረዳ በቅርብ ወደ ሐኪም ቤት የሄደ ሰው ብለሃል ነበር? ያዝ የጓደኛዬን አባት። ይኸውልህ አባቢ፣ የጓደኛዬ አባት በጠና ታመው ይሞታሉ ተብሎ ሲጠበቅ በሚገርም ሁኔታ ዳኑ። የቀረውን information ደግሞ ከሳቸው ታገኛለህ።
ጎሽ በዜ፣ እንዲህ ነው ልጅ ማለት።
ታዲያስ አባቢ አመርቂ የሆነ ሀሳብ ነው አይደል ያመጣው?
በጣም እንጂ በዜ። በልሺ ስልክ ቁጥራቸውን ስጠኝ።
የእሳቸውን ሳይሆን የጓደኛዬን ልስጥህ።
እሺ ስጠኝ። የትኛው ክሊኒክ ነው የታከሙት?
የት ነበረ? አዎ እንትን
እንትን ምን? ክሊኒኩን ንገረኝ። የት ነው?
አዎ ባንኮክ።
ምን ባንኮክ?
ነው ያልከው ወይስ ጆሮዬ ነው?
አባቢ አልተሳሳትክም፣ ጆሮ አይደለም ባንኮክ።
በዛብህ።
ወይዬ።
ባንክ ይውደቅብህ።
ምን ነው አባቢ፣ ግፍ ነው እንዴ የተናገርኩት?
ከግፍም ግፍ ባንኮክ ትላለህ። ግፈኛ።
ምን ነው ዘሩ፣ በዚህ ያለው አስደስቶኛል። እሱ ያለው ሐኪም ቤት ውሰዱኝ። የት ነበር ያልከው?
ባንኮክ ነው ያለው አብዬ።
አዎ ባንኮክ ጥሩ ነው የሆነሽ።
አይሻልህም? ዲሲ በሞቴ እንደ አፈር ስሆን ዲሲ ይሻልሃል።
እኔ ምን አውቃለሁ? እሱ ይሻላል ብለህ ነው? አንተ ያልከውህም በዚህ ያለው የትም ቦታ ውሰድቻ። ዋናው ከዚህ በሽታ መገላገሌ ነው። የአንድ በሬ ዋጋ ባይበቃም ቢሆን ሁለቱም ይሸጣሉ።
ሳቄናል ሳቄን መጣልኝ፣ አብዬ ሙት መጣልኝ። እንዴ ባንኮክ! አረ ደፋር ነህ አብዬ ሙት ደፋር ነህ። የሁለት በሬዎች ዋጋ አይደለም ባንኮክ ወስዶ ሊያሳክም ባንኮን ያስደግፎ አያሸርብም። አርፈህ ቁጭ በል።
ቶ ይቀልድ ይቀልድ፣ በሽተኛ አይቀልድም ያለው ማን ነው? በበሽተኛ አይቀለድም ነው የተባለው እንጂ። አብዬ ቀልድ እሺ። አቤት ቀልድ ሲያምርብህ! እንዴ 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 እንዴ! አቶ ሸንቁጤ።
ታዲያ ይሄ ሁሉ እንዴ ለአቶ ሸንቁጤ ነው?
አዎ ለአቶ ሸንቁጤ። እንዴ እንዴ እንዴ!
ማናቸው ደግሞ አቶ ሸንቁጤ?
የድሮ መስሪያ ቤታችን ጥበቃ ናቸዋ። እንዴት ረሳኋቸው? ባለፈው በጣም ባለፈው ጊዜ ታመው ለሕክምና ብር አዋጥተን ሰጠናቸው እኮ።
እንዴ አባቢ፣ አንተ ጡረታ ወጥተህ የለ እንዴ?
ታዲያ በወጣስ እንዴ በክፉ በደጉ እኮ እንገናኛለን።
ቆይ ቆይ ዘርሽ፣ ወሬውን እንዳትረሳ የነበርከው ይኸውልህ አቶ ሸንቁጤ ታመው ነበር ላይ
ብር አዋጥተን ሰጥተናቸው ነበር። አዎ እሳቸው ጋር ለምን ደውዬ አልጠይቅም? ቆይ እንደውም ልደውልላቸው። አሁን ለምን missed call ላድርግላቸው?
እንዴ እንዴ!
ምንድን ነው እንዴ ማለት?
አባቢ ይሄ big shame ነው። አንድ ምስኪን ጨቦ ላይ missed call።
የምን shame ነው? ስልካቸው ሳንቲም ካለው መልሰው ይደውሉልኛል፣ ካልደወሉልኝ ደግሞ ዝም ይላሉ። ተው በቃ እንደውም ቀላል ነው። ማታ ከምሽቱ 3 ሰዓት በኋላ ደውልላቸዋለሁ።
አባቢ።
አዎ እንዴ ታዲያ በዚህ በጠራራ ፀሐይ ፀሐዩ ከላይ አቃጥለኝ ወይስ ደግሞ ለሳቸው ስደውል ስልኩ የሚበላው ሳንቲሙ ያቃጥለኝ?
ዘሩ፣ ለእኔ ስትል ያወጣኸውን ማንኛውንም ወጪ በእኔ አስበው፣ እከፍላለሁ።
እሱማ ገብቶኛል፣ ብድር ነው። ግን አብዬ እኔ ዘሩ ሞላ ኃይሌ ማበደርም መበደርም እንደማልወድ ታውቃለህ። ለምን ብትለኝ ወይ አበዳሪ ወይ ተበዳሪ ይሞታል። ግን ብዙ ጊዜ ተበዳሪ ነው የሚሞተው። አበዳሪ ከዛ በኋላ እህህ እህህ ሲል ይኖራል። በቃ ግድ የለህም።
ሃሎ።
ሃሎ፣ አቶ ሸንቁጤ።
ማን ልበል?
አቶ ሸንቁጤ፣ እኔ ነኝ ዘሩ ሞላ ኃይሌ ነኝ። ቆይ speaker ላይ ላርገው፣ ያው አዳምጡ።
እንዴ አቶ ዘሩ እንዴት ነህ? ሰላም ነህ ወይ?
ደህና ነኝ፣ ደህና ነኝ አቶ ሸንቁጤ ደህና ነኝ። ሰላምታውን አጠር አድርጉት።
እንዴ አንተ እድሜ ረዥም ነው። አሁን ሳነሳ ነው የደወልከው።
ለምን ያነሱኛል ነው? እኔ ቤት የታመመ ሰው እንዳለ ሰምተዋል ማለት ነው።
አይ ዘርዬ ናፍቀኸኝ እኮ ነው።
ኧረ ነው ይኸውልዎት አቶ ሸንቁጤ።
አይደለም ዘርዬ፣ ባለፈው አሞኝ የመስሪያ ቤት ባልደረቦች ለሕክምና ገንዘብ አዋታችሁ ሰጥታችሁኝ አልነበር? እሱን የእሱን list እያየው አንተ ያዋጣኸው ገንዘብ ገርሞኝ እኮ ነው።
አቶ ሸንቁጤ አሻርኮት አይደለ? ምን ትንሽ አበዛሁት እንዴ?
አይ ምን ታበዛዋለህ?
አቶ ሸንቁጤ በቃ እንደማመጥ እንደማመጥ።
አይ ሌሎቹ 200 እና ከ200 ብር በላይ ነው ያዋጡት። ያንተ 25 ብር ነው የሚለው።
እውነትም አሻልካቸው።
እኔ ደግሞ አላምን ብዬ 250 ብር አዋጥተህ በስህተት ሲመዘግቡ ከአምስት በኋላ ዜሮ ረስተዋት ይሆናል ብዬ ደግሜ ደጋግሜ ብደምረው ብደምረው ያው 25 ብር ነው ያዋጣው። ግድ የለም በሚቀጥለው ትክሰኛለህ።
አቶ ሸንቁጤ ካሳ የሚከፍለው ኢንሹራንስ ነው እንጂ ግለሰብ እኮ አይደለም። በዛ ላይ ደግሞ ጡረተኛ ነኝ።
አቶ አየናቸው ጡረታ አይደሉም? ግን 200 ነው ያዋጡት። አቶ ለገሰስ ቢሆኑ ጡረታ አይደሉም?
ወይ አቶ ሸንቁጤ፣ እኔ እኮ አሁን የጡረተኞችን ስም ዝርዝር እያወጡ እንዲነግሩኝ ሳይሆን አጎቴ ታሞብኝ ስለመጣ አንዳንድ information ስለሱ ለማግኘት ብዬ ነው። ስለሱ እዚህ ጋር ተኝቷል። አሁን
ምን ገዶኝ ጠይቀኝ።
አቶ ሸንቁጤ በቃ አንድ ጊዜ ሳሎን ዋጥ አርጉት። አዎ አሁን መሳል አያስፈልግም። ሳሎን ያዝ አርጉትና ጊዜ ለመቆጠብ በጥሞና እንደማመጥ። እባክዎትን አቶ። አዎ አዎ። ጥያቄ አንድ፣ ባለፈው የታመሙ ጊዜ የታከሙ ስንት ብር አወጡ? እቺ ነገር አጠር አጠር ሰብሰብ አድርገው መልሱልኝ።
ጥሩ ጥያቄ ነው። ገንዘቡ ካልክ በጣም ርካሽ ነው። የካርድ የለ፣ የላቦራቶሪ አይጠይቁህ። ያው እንግዲህ በሽታህን ይጠይቁሃል፣ ትነግራችኋለህ፣ መድኃኒት ይሰጡሃል፣ አበቃ።
እኔ የምለው አቶ ሸንቁጤ፣ ለመሆኑ የሐኪም ቤት የት ነው ያለው? ማለቴ ስንት ብር አስከፈሉት?
ርካሽ ነው። 100 ብር ሰጠዋቸው፣ 44 ብር መለሱልኝ። ስንት መሆኑ?
144 ብር ሲመለስ 44 40
56።
56 ቶቶ 56 ብር ነው ያወጡት ማለት ነው።
አዎ 56 ብር ነው።
አቶ ሸንቁጤ ታዲያ እንዴት ነው ለመሆኑ ለውጥ አሎት?
ለውጥ?
አዎ ለውጥ።
ለውጥም አለው እንጂ መጀመሪያ የጀመረኝ ሰሞን ያስለኝና ንጹህ አክታ ነበር የምተፋው። መድኃኒቱን መውሰድ ከጀመርኩ በኋላ ግን ንጹህ ደም መትፋት ጀምሬያለሁ።
እና አቶ ሸንቁጤ ይሄ ነው ለውጡ?
ለውጥማ አንጻራዊ ነው። መሻል አለ፣ ማገርሸት አለ፣ ማገገም አለ፣ መባስ አለ።
አቶ ሸንቁጤ ለምን ይዘባርቃሉ? ግን ማን ያውቃል፣ ለሳቸው ባይሰራ ላጎቴ ሊሰራለት ይችል ይሆናል። የት ሐኪም ቤት ነው አሉኝ?
የታከምኩትማ እዛው አካባቢያችን ካለው የባህል መድኃኒት ቀማሚው አቶ ሲነፍሰጋ ነው። ይህ ማን ነው? ይሄ እንኳን እዚያው በላች እዛው ሞተች እያለ የአይጥ መርዝ የሚሸጠው
እኮ ይሄ ባህላዊ ቅጠል በጣሽ አንዳች የሚበጥስ ነገር ወይ ዘሩ ቀለጠ ይበለኝ ይበለኝ፣ በቃ እኔን ብሎ ገበያ ጥናት አድራጊ ይበለኝ።
ዘሩ አሁን ገንዘብ ነው የሚያስከፍለን። እየቆየ ሲሄድ ግን ህይወት ሊያስከፍለን ይችላል። የምን ጊዜ ማባከን ነው?
አዛብ አንቺም
ኦ እና ሀሳብህን ደግፌ እኚህ ሰውዬ በሽታው እየተባባሰባቸው ወደማይመለስ ችግር ውስጥ መግባት አለባቸው።
ጥሩ ጥሩ ነው ጥሩ። አብዬ ተነስ። አይ ተዘጋጅ፣ ተነሳ ተነሳ፣ ተዘጋጅ። ደግሞ ልንገርህ፣ ዘሩ ይከፍላል ብለህ ያለ የሌለህን በሽታ ለሐኪሙ ተናዘዛሉ። ልንገርህ ዋና ዋናዎቹን፣ ይሄ በጣም የሚያምህን አንኳሩን ብቻ ነው መናገር ያለብህ። እነዚህ ጥቃቅኖቹ ለላቦራቶሪ በሚወጣ ወጪ ገንዘብን ጭንቅላት ላይ ከመቆለል ውጪ ፋይዳ የላቸውም አብዬ። አዎ እውነቴን ነው የምነግርህ። እነሱን እዚሁ መተን ይሄ በራስ ክምር ደማከሴ ምች መድኃኒት በምናምን እንሞክራቸዋለን። እሺ
አባቢ የሚሰማን ስሜት ሁሉንም ሳይሆን ወሳኝ ወሳኙን ብቻ ተናገር ነው ያልከው።
ዘሩ ቀለጠ። አዎ ምን ነው እንዴ ምንድን ነው?
እንዴ አባቢ? ይኸውልህ አባቢ፣ አንድ ታካሚ ሐኪም ጋር ሲሄድ እያንዳንዱ የሚሰማውን ስሜት ለሐኪሙ መናገር ለታካሚውም ሆነ ለሐኪሙ ይሄ ነው የማይባል ጥቅም አለው።
ይሄ ነው የሚባል ጥቅም ባይኖረውም ይሄ ነው የሚባል ጉዳት የለውማ።
አለው እንጂ።
ርስቴ፣ አንቺ እኮ ገና 11ኛ ክፍል ነሽ።
የ medical science ተማሪ እኮ አይደለሽም።
እሰይ አትሳሳት ዘርዬ። ይሄ እኮ ጀነራል የሆነ ነገር ነው። Detail የሆነ እውቀት የሚጠይቅ ነገር አይደለም።
ነው? General knowledge እናንተ ጋር ብቻ ነው ያለው። እኔ ዘሩ ሞላ ኃይሌ ጋር የለማ general knowledge።
አለ ዘርሽ፣ ለዚያውም ከኛ በላይ አለ። ግን ምን ዋጋ አለው? ልክ እንደ ብዙዎቹ ለራስህ ጥቅም ስትል እውነቱን አንሻፈፍከው።
አንድ Medical Anatomy የሚለው መጽሐፍ ላይ ያነበብኩት ምን ይላል መሰላችሁ? ጥናቶች እንደሚያመለክቱት በሽተኛው ለሐኪሙ የሚናገረው የህመም ምልክቶች ሐኪሙ የታካሚውን በሽታ ለመገመት ከ75% በላይ ሲይዝ የሐኪሙ የምርመራ አስተዋጽኦ የ5% እና ከዛ በታች ቦታ ይይዛል ይላል።
እኔ የምልሽ ርስቴ፣ ይህን ያህል እውቀት ካላችሁ የሆነ መስቀል ስሩና ቀይ መስቀል ነገር እዛ በሩ ላይ ዘሩ ሞላ ክሊኒክ ብላችሁ ለጥፉ። እሱም እዚሁ ይታከም በቃ።
ወይኔ አባቢ፣ እኔ ምን ላርግ ዛሬ? ምን ላርግ?
ስለዚህ አብዬም የሚሰማቸውን እያንዳንዷን የህመም ምልክት ለሐኪሙ ምንም ሳያስቀሩ መናገር አለባቸው ማለት ነው።
እንደዚህ አትበያዛሉ። ይሄ ሰውዬ ያለ የሌለውን ነገር እኮ እንዲናገር እውቅና እየሰጣችሁት ነው። ይሄ ደግሞ ጭራሽ ፍርደ ገምድልነት ነው። አዎ እንዴ፣ በል ተነስ እንሂድ እባክህ።
አባቢ አባቢ አባቢ፣ እንደኔ እንደኔ ብቻህን ባትሄድ ጥሩ ነው።
ለምን?
አስታማሚ ሆኖ ደግፎ ሄዶ ታማሚ ሆኖ ተደግፎ መመለስ አለ።
እንዴት እንዴት?
እንዴት ማለት ጥሩ። አንዳንድ አስታማሚ ታማሚውን ሊያሳክም ሄዶ ያወጣውን የብር መጠን ሲያስበው ናላው ዞሮ ራሱን ስቶ ይወድቃል።
ሌላው ደግሞ ብቻውን እያወራ ሲሄድ ስንቱ የመኪና እራት እንደሆነ ቤት ይቁጠረው።
ሊያሳክም ሄዶ
ታዲያስ ራሱ ታካሚ ሆነ። ለዛውም በከባድ የአካል ጉዳት ተመዝግቦ እረፍ።
ዘሩ ቀለጠ። ታዲያ እዚህ ተቀምጣችሁ ድጋፍ፣ ተቃውሞ፣ ሐሳብ፣ አስተያየት እያላችሁ ወግ ከምትጠርቁ ዳይ ተነሱና አብረን እንሂዳ።
እኛ ምን እናደርጋለን አባቤ?
አሃ፣ ወይ ስወድቅ ታነሱኛላችሁ፣ አለዛ ደግሞ ዘልዬ የሆነ መኪና ውስጥ እንዳልገባ ትይዙኛላችኋ።
ዘርዬ አትቀልድ፣ ግን ደህና ሐኪም ቤት ውሰዳቸው።
አሪፍ ህንፃ ላይ ያለ ሐኪም ቤት ማለቷ ነው።
No፣ ጥሩ ባለሙያ ያለበት ማለቴ ነው። ህንፃም ሆነ ቪላ ብቻ በሽተኛውን ደህና ሐኪም ጋር ማገናኘቱ ነው ዋናው።
በዛብህ፣ እስቲ ከዛ ላይ ናቀብለኝ።
እሺ እሺ።
ዘሩ፣ እሱን ኮት ስጠኝ እባክህ።
ኮት ይኸውና ኮት ያው እንካ።
አይዞህ።
ያው ያው እንቺ በዛ በኩል አድርጊለት። ያው ምን
አይዞት አብዬ።
ያው
ነክ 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 ነክ። አብዬ በኬሮግራፊ ላድርግሎት።
ስጣቸው ስጣቸው።
ይኸው ሶስተኛ እግሮት አብዬ፣ በሶስት እግር የወሰዶት በሁለት እግር ይመልሶት።
አብዬ እንግዲህ የታመመ ሁሉ አይድንም፣ አይዞት።
አዎ፣ የታመመ ሁሉ አይድንም። ምንድን ነው ያልከው አንተ? የታመመ ሁሉ አይድንም ነው ያልከው? ይህ ሟርተኛ።
ሳል እችን ይወዳል። በልበሉ እዛኛው ክፍል ውሰዷቸው።
እዛኛው ክፍል እንዴ? ለምን ለምን እንዴት ለምን?
በአስቸኳይ ራጅ መነሳት አለባቸው።
እንዴ ገና እኮ ካርድ አልወጣለትም። በዚህ ላይ ሐኪም አልመረመረውም።
ሐኪም መረመረም አልመረመረም ራጅ መነሳት አለባቸው።
ራጅ መነሳት አለባቸው። ይቤ ይህንን ሰውዬ አንድ በሉልኝ እንጂ።
ይኸውልህ ጀለሴ፣ እኚህ ሰውዬ እኮ
ዝም በል አንተ ልጅ ነህ ደግሞ ጀለሴ አትበለኝ። ጀለስ ማለት ምቀኛ ማለት ነው።
እንግሊዘኛውን ትርጉም ልክ ነህ። በአዲሱ ትርጉም ግን
በአዲሱ dictionary ትርጉም ተቀይሯል እንዴ?
እሺ አሁን ምንድን ነው የምትለው? አላበዛውም እንዴ ሰውዬ?
ይሄው ሳ ራጅ መነሳት አለባቸው ነው የምለው።
ዘሩ ምን ችግር አለው? ይህን ተነሳ የሚለኝን ነገር አስነሱኝ።
እባክህ ዝም በል አንተ ደግሞ ምን ይላል እሱ? በ20 ብር አራት ጉርድ ፎቶግራፍ መሰለህ እንዴ?
ይሄ ወደድ ይላል። በ20 ብር አንድ ነው ማለት ነው።
ማን ራጅ ስንት ነው የምታነሱት?
ባለ 200ም አለ፣ ባለ 250ም አለ።
ዘሩ እውነትም ውድ ነው። ያንተ የድሮ የለህም የማትጠቀምበት አሮጌ?
አለኝ አብዬ፣ እሱን አምጥቼ ልስጥልህ እንዴ?
እንዴ አብዬ አሮጌ ጫማ መሰለህ እንዴ እሱን አምጥቶ የሚሰጥልህ?
ምን አውቄ እኔ ፎቶ ነገር ነው ምናምን አላለም እንዴ?
እንዳው ዛሬ እኚህ ሰውዬ ራጅ ካልተነሱ ሞቻለሁ።
ዶክተር አንተም አትሞትም። አብዬም ራጅ
ዶክተር አይዞህ እነሳለሁ። ዘሩ አይዞህ አልነሳም።
ሆ በኋላ ሐኪሙ መጥቶ ራጃ ዞሎት መብራት ቢጠፋስ ሳይነሱ ሊቀሩ ሞቻለሁ።
ዘሩ ለካ ድሮ እኔም አሞኝ አንድ የተነሳሁት እኮ አለ።
የት ነው ያለው?
አገር ቤት ነው።
በቃ በቃ፣ ተነሳ ተነሳ፣ ሂድና አምጣው። ተገላገሉ።
አሁን እኮ አይደለም፣ ታክሜ ከጨረስኩ በኋላ ሲሻለኝ አገር ቤት ሲሄድ ነው የማመጣው።
ዴ አልገባኝም። Mood እያያዝክብን ነው እንዴ አጎቴ?
Mood ሳይታመም ከሆነ ታመም ያለው ብሎ mood የሚይዘው ተይው። ሁለት ካልቾ መርፌ በግራና በቀኙ ሲቀረቅሩለት አርፎ ዱቅ ይላል።
ልጆች፣ ይሄ mood አይደለም ጉድ ነው። እኔ እኮ ተናግሬያለሁ። የዚህ ሰውዬ አመጣጥ እኔን ለማደህየት፣ እኔን ለመፍጨት፣ እኔን ለማድቀቅ ነው። አሁን እኔ አጎት ምን ያደርግልኛል? አጎት ባይኖረኝስ? አክስት ቢኖረኝስ? ወይ
እንዴ አንተ ደግሞ እዚህ ምን ትሰራለህ? በል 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 ውጣ።
ስማ አንተ፣ ምንድን ነው እዚህ ቤት የሚያመላልስ?
That is none of your business, okay?
Okay, business, business, stage business or ንግድ ቢዝነስ?
Oh my God. What are you talking about? Listen, friend.
ሂድና እዛ ጓደኛህን ፈልግ። Friend ይላል እንዴ ደግሞ? ጓደኛህን ውሻ በላብህ። ይኸውልህ ይሄ የተከበረ ቤተሰብ ነው። ለቋንቋ የሚሰጠውን value አውቃለሁ። Value የሚለውን የእንግሊዘኛ ቃል ተጠቀምኩ። ይቅርታ፣ ተሳስታ አሳሳትከኝ።
ለመጠቀም ይቅርታ አደርግልሃለሁ፣ ግን ትርጉሙን ሳታውቀው ስለተጠቀምክ እንኳን ይቅርታ ላደርግልህ አይማረኝ ብመር።
አንተ አይ እሺ፣ I am famous። ምን ይሄ field head?
Field ማነው field head?
አየሽ፣ ከሸመደድሻት ትንሽ የእንግሊዘኛ ቃላት ውጪ እውቀት የለማ። Field head ማለት ሜዳ ራስ ማለት ነው። ይኸውልህ I am celebrity in country.
So what? እና የሆንክ እንደሆነስ ደግሞ ማላቅ እንዳይመስልሽ አንተም ብሎ famous ፖረስ።
Shortly ልንገርህ፣ እዚህ ቤት ውስጥ ሁለት ችኮች ናቸው ያሉት። አንዷ ገና ሙጡቅልዬ ለአቅመ ሔዋን እንኳን ያልደረሰች ርስቴ፣ አንዷ ገና አሁን የደረሰች እሷም የኔ የሆነች ማፍዬ ናት። አለቀ። ታዲያ አንተ ምን ፈልገህ ነው የምትመላለሰው?
Are you crazy? How do you think like this?
ይኸውልህ ይሄ የትልቅ ሰው ቤት ነው። ወንድ ከሆንክ ደጅ እንውጣና እንነጋገር።
እንውጣ? እኔ ናውጣ! ወንድ ከሆንክ ናውጣ! እመፈራ መሰለህ እንዴ? ናውጣ!
እኮ ውጣ።
ናውጣ! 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 አንተ እኔን ትፈልገኛለህ?
ምን ሆነህ ነው? እፈልግሃለሁ እንውጣ ተባብለናል። ተነጋግረን የወጣ ነው።
እሺ ና፣ ይኸው ወጣን። ፈለከኝ አይደል? ምን ትሆን?
አዎ ፈለግኩ፣ ግን የፈለግኩ ስልክ እንድትሰጠኝና እንድንደዋወል ነው። ነፃ ሜዳ ላይ እንገናኛለን።
እዚህ ቢሆን ምን ታመጣለህ?
ብንደዋወል አይሻልም? ከፈለክ missed call አድርግልኝና እኔ ራሴ እደውልልሃለሁ። Bro እዚህ ተደባዳቢ የሚል ስም እንዲወጣልኝ አልፈልግም። Okay።
አሹ።
ማሚዬ እንዴት ነሽ? ማሚዬ እናቴ፣ my family where? ቤቱ ጭር ሲል እኮ ይጨንቀኛል። እኔ
ክሊኒክ ወይም ሆስፒታል ይሆናል።
ምን ነው ማን ታመመ?
አብዬን አሟቸው ነው የዘርሽን አጎት።
Oh my God! እኔ እኮ ቤተሰብ አንድ ነገር ሲገጥመው እኮ ልቤ ይነግረኛል፣ ይንቦጫቦጫል።
አይደል?
እንዲሁ እኮ ሲያቃዠኝ እኮ ነው ያደረው እኮ ስወድቅ ስነሳ።
No father፣ አጎቶ እንዴት ናቸው?
Father ይለኛል እንዴ? ሂድና እዛ አባትህን ፈልግ።
አዎ አባቢ ባባ dad፣ አጎቴ እንዴት ናቸው?
ሂድና እዛ ጠይቀዋ። ምን ይላል ይሄ ደግሞ? Father አትበለኝ father ይላል እንዴ?
ዘርዬ ምንድን ነው አብዬ እንዴት ናቸው?
እሱማ ምን ይሆናል አዛሉ ዘና ብሎ በጀርባው ተኝቶ የ700 ብር ውሃ እየጠጣልሽ ነው።
የ700 ብር ውሃ አደጋለው። ለገዳዲ ነው ወይስ ገፈርሳን?
አንድ ላስቲክ የታሸገ ውሃ ነው እንጂ። አዛሉ ደግሞ የለገዳዲ ውሃ በ700 ብር ይገኛል እንዴ? ምንድን ነው የምትለው?
ዘርሽ ደግሞ አሁን የታሸገ ውሃ ከ20 ብር ይበልጣል።
ሐኪም ቤት ሲሆን እንደዚህ ነው። ዋጋውን ሰማይ ይሰቅሉታል አውቀው።
እና ጠጡት?
ጠጡት ያለሽ ግጥም አድርጎ ነዋ። አዛልዬ አብዬ እኮ ይሉኝታ የሚባል ነገር የለውም።
ይኸውልሽ እንዲህ ከላይ አንጠልጥለውት በመርፌ እዚህ እጁ ላይ ሰክተውለት በቃ ያንደቀድቀዋል ነው ምልሽ።
ግሉኮስ ነው እንዴ?
አባቢ እሱን ነገር ግን በግሉኮስ ብስኩት መተካት አይቻልም? ወጪው ረከስ እንዲል።
ማነህ መልስለታ።
እኔ ኢንጂነር እንጂ ሐኪም ወይም የስርዓተ ምግብ ባለሙያ አይደለሁም። እንዴት ነው ነገሩ እዚህ ቤት እንዴ? አንዱ አሰልጣኝ ነው ይለኛል፣ አንዷ ደግሞ ሶስቱን ሱሪ በ5 ብር ታጥባለህ ትለኛለች። እንዴ እንዴት ነው? ምን ማለታችሁ ነው? አሁን ደግሞ ግሉኮስ ብስኩት ግሉኮስ ውሃ ትሉኛላችሁ።
አባቢ ይሄንን ልጅ ለምን አትገስጸውም? ተንቦለቦለብን እኮ።
ዘርዬ፣ ይልቅ ከፍለህ ነው የመጣኸው? እባክህ በኋላ እንዳታስይዛቸው።
ትቀልጃለሽ እንደ ያዛሉ። መክፈል አልከፈልኩም፣ ግን መታወቂያዬንና ገንዘብ አስይዤ ነው የመጣሁት። እንዴ ቆጣሪ አንባቢው መጥቶ ምን ያህል እንደጠጣ ቆጥሮ ከነገረን በኋላ እኮ ነው ሂሳቡ የሚታሰበው። አዎ ኧረ እባክሽ ተይ። Hello ይበቃል። አይቤ ምን ማ አብዬ
ዘርሽ ምንድን ነው?
እውነት አብዬ እኮ አብዬ አመለጠ ነው የምትለኝ? እንዴት አድርጎ ንገረኝ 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 እስቲ። አዛሉ ግሉኮሱን ወስዶ ትንሽ ጠንከር ሲል ተሽሎኛል ደህና ሁኑ ብሎ ተነስቶ ሄደ ነው የሚለኝ እኮ። ወዴት ነው ሄደው? ወደ ሀገር ቤት። እና እናንተ ዝም ብላችሁ ለቀቃችሁት። እነግርሻለሁ አብዬ ማለት ስማ፣ ይበቃል። እኔ ካንተ ራስ አልወርድም።
ኧረ ተቃጠልኩ
አብዬ ቻል አድርገው እንጂ መቼም ለቃጠሎ እሳት አደጋ ጠራ ነገር። አሁንም
ምን ላድርግ ብለህ ነው? ጨንቆኝ እኮ ነው።
ቻል
ኧረ ዘርሽ እኒህን ሰው አንድ በላቸው። እየባሰባቸው እንጂ እየተሻላቸው እኮ አይደለም።
ምን ነካሽ ማሚ? ሕክምና እስካላገኙ ድረስ እንዴት ሊሻላቸው ይችላል?
እኮ እኔም እኮ እሱን ነው የምለው። በአስቸኳይ ሕክምና ማግኘት አለባቸው።
ሰው እንዴት ይህንን ያህል በሽታ ተሸክሞ ከእናቱ ማህፀን እንደወጣ ሕፃን ልጅ ባዶ እጁን እዚህ ድረስ ይመጣል? ምን ነው ሸዋ እኔ ስሆን ከየት አመጣለሁ? የዚህ ሁሉ ሰው ጉሮሮ ተከፍቶ እኮ የሚጠብቀው አንድ የኔን የዘሩ ሞላ ኃይሌን እጅ ነው።
እኔ ራሴን ችያለሁ።
ድንገት ቢያመኝ እንጂ ገንዘብን ከህይወት ያስበልጣለሁ። ተው እንጂ በሽታው በድንገት የጀመረኝ እሁድ ነው። በሮቹን ደግሞ ገበያ ለማውጣት የግድ ቅዳሜ መጠበቅ አለብኝ። በሽታውን ደግሞ እስከዛ ልቋቋመው አልቻልኩም። ቅዳሜ በሮቹ ተሽጠው ብሩ ይተካልሃል።
ታዲያ የሚቀጥለው እሁድ አትመጣም ነበር? ቅዳሜ በሬዎቹን ሸጣ።
እስከዛው ልሙት።
ታዲያ መሞት ባንተ ተጀምሯል እንዴ? አዛልዬ እውነት እኮ ነው የምልሽ አብዬ፣ አሁን አንተ ባንክ ብር አጥተህ ነው እ? ስሚ ልንገርሽ፣ እንኳን ለራሱ ለእኔ እንኳን የሚተርፍ ስንትና ስንት ሀብትና ንብረት አለው።
ዘሩ እንድታበድረኝ እንጂ ከራስህ 70 ሳንቲም እንድታወጣልኝ አልፈልግም።
እንዳወጣልህም ያምርህ ኖሯል እንዴ?
አይ እንግዲህ ዘርሽ ደግሞ ስነ ስርዓት አድርግ እንጂ።
ተይው ተይው አዛሉ፣ ብታወጣልኝስ ምን አለበት? ስጋህ አይደለሁም።
እሱማ ምን አለበት ግን ምንድን ነው
ሌሎቹ 200 እና ከ200 ብር በላይ ነው ያዋጡት። ያንተ 25 ብር ነው የሚለው። እኔ ደግሞ አላምን ብዬ 250 ብር አዋጥተህ በስህተት ሲመዘግቡ ከአምስት በኋላ ዜሮ ረስተዋት ይሆናል ብዬ ደግሜ ደጋግሜ ብደምረው ብደምረው ያው 25 ብር ነው ያዋጣው። ግድ የለም በሚቀጥለው ትክሰኛለህ።
አቶ ሸንቁጤ ካሳ የሚከፍለው ኢንሹራንስ ነው እንጂ ግለሰብ እኮ አይደለም። በዛ ላይ ደግሞ ጡረተኛ ነኝ።
አቶ አየናቸው ጡረታ አይደሉም? ግን 200 ነው ያዋጡት። አቶ ለገሰስ ቢሆኑ ጡረታ አይደሉም?
ወይ አቶ ሸንቁጤ፣ እኔ እኮ አሁን የጡረተኞችን ስም ዝርዝር እያወጡ እንዲነግሩኝ ሳይሆን አጎቴ ታሞብኝ ስለመጣ አንዳንድ information ስለሱ ለማግኘት ብዬ ነው። ስለዚህ እዚህ ጋር ተኝቷል። አሁን
ምን ገዶኝ ጠየቀኝ።
አቶ ሸንቁጤ በቃ አንድ ጊዜ ሳሎን ዋጥ አርጉት። አዎ አሁን መሳል አያስፈልግም። ሳሎን ያዝ አርጉትና ጊዜ ለመቆጠብ በጥሞና እንደማመጥ። እባክዎትን አቶ። አዎ አዎ። ጥያቄ አንድ፣ ባለፈው የታመሙ ጊዜ የታከሙ ስንት ብር አወጡ? እቺ ነገር አጠር አጠር ሰብሰብ አድርገው መልሱልኝ።
ጥሩ ጥያቄ ነው። ገንዘቡ ካልክ በጣም ርካሽ ነው። የካርድ የለ የላቦራቶሪ አይጠይቁህ። ያው እንግዲህ በሽታህን ይጠይቁሃል፣ ትነግራችኋለህ፣ መድኃኒት ይሰጡሃል፣ አበቃ።
እኔ የምለው አቶ ሸንቁጤ፣ ለመሆኑ የሐኪም ቤት የት ነው ያለው? ማለቴ ስንት ብር አስከፈሎት?
ርካሽ ነው። 100 ብር ሰጠዋቸው፣ 44 ብር መለሱልኝ። ስንት መሆኑ?
144 ብር ሲመለስ 44 40
56።
56 ቶቶ 56 ብር ነው ያወጡት ማለት ነው።
አዎ 56 ብር ነው።
አቶ ሸንቁጤ ታዲያ እንዴት ነው ለመሆኑ ለውጥ አሎት?
ለውጥ?
አዎ ለውጥ።
ለውጥም አለው እንጂ መጀመሪያ የጀመረኝ ሰሞን ያስለኝና ንጹህ አክታ ነበር የምተፋው። መድኃኒቱን መውሰድ ከጀመርኩ በኋላ ግን ንጹህ ደም መትፋት ጀምሬያለሁ።
እና አቶ ሸንቁጤ ይሄ ነው ለውጡ?
ለውጥማ አንጻራዊ ነው። መሻል አለ፣ ማገርሸት አለ፣ ማገገም አለ፣ መባስ አለ።
አቶ ሸንቁጤ ለምን ይዘባርቃሉ? ግን ማን ያውቃል፣ ለእሳቸው ባይሰራ ላጎቴ ሊሰራለት ይችል ይሆናል። የት ሐኪም ቤት ነው አሉኝ?
የታከምኩትማ እዛው አካባቢያችን ካለው የባህል መድኃኒት ቀማሚው አቶ ሲነፍሰጋ ነው። ይሄ ማን ነው? ይሄ እንኳን እዚያው በላች እዛው ሞተች እያለ የአይጥ መርዝ የሚሸጠው።
ይሄ ባህላዊ ቅጠል በጣሽ አንዳች የሚበጥስ ነገር ወይ ዘሩ ቀለጠ ይበለኝ ይበለኝ፣ በቃ እኔን ብሎ ገበያ ጥናት አድራጊ ይበለኝ።
ዘሩ አሁን ገንዘብ ነው የሚያስከፍለን። እየቆየ ሲሄድ ግን ህይወት ሊያስከፍለን ይችላል። የምን ጊዜ ማባከን ነው?
ሀሳብ አንቺም
ኦ እና ሀሳብህን ደግፌ እኚህ ሰውዬ በሽታው እየተባባሰባቸው ወደማይመለስ ችግር ውስጥ መግባት አለባቸው።
ጥሩ ጥሩ ነው ጥሩ። አብዬ ተነስ። አይ ተዘጋጅ፣ ተነሳ ተነሳ፣ ተዘጋጅ።
አይዞህ አብዬ።
ደግሞ ልንገርህ፣ ዘሩ ይከፍላል ብለህ ያለ የሌለህን በሽታ ለሐኪሙ ተናዘዛሉ። ልንገርህ ዋና ዋናዎቹን፣ ይሄ በጣም የሚያምህን አንኳሩን ብቻ ነው መናገር ያለብህ። እነዚህ ጥቃቅኖቹ ለላቦራቶሪ በሚወጣ ወጪ ገንዘብን ጭንቅላት ላይ ከመቆለል ውጪ ፋይዳ የላቸውም አብዬ። አዎ እውነቴን ነው የምነግርህ። እነሱን እዚሁ መተን ይሄ በራስ ክምር ደማከሴ ምች መድኃኒት በምናምን እንሞክራቸዋለን። እሺ
አባቢ የሚሰማን ስሜት ሁሉንም ሳይሆን ወሳኝ ወሳኙን ብቻ ተናገር ነው ያልከው።
ዘሩ ቀለጠ። አዎ ምን ነው እንዴ ምንድን ነው?
እንዴ አባቢ? ይኸውልህ አባቢ፣ አንድ ታካሚ ሐኪም ጋር ሲሄድ እያንዳንዱ የሚሰማውን ስሜት ለሐኪሙ መናገር ለታካሚውም ሆነ ለሐኪሙ ይሄ ነው የማይባል ጥቅም አለው።
ይሄ ነው የሚባል ጥቅም ባይኖረውም ይሄ ነው የሚባል ጉዳት የለውማ።
አለው እንጂ።
ርስቴ፣ አንቺ እኮ ገና 11ኛ ክፍል ነሽ። የ medical science ተማሪ እኮ አይደለሽም።
እሰይ አትሳሳት ዘርዬ። ይሄ እኮ ጀነራል የሆነ ነገር ነው። Detail የሆነ እውቀት የሚጠይቅ ነገር አይደለም።
ነው general knowledge እናንተ ጋር ብቻ ነው ያለው። እኔ ዘሩ ሞላ ኃይሌ ጋር የለማ general knowledge።
አለ ዘርሽ፣ ለዚያውም ከኛ በላይ አለ። ግን ምን ዋጋ አለው? ልክ እንደ ብዙዎቹ ለራስህ ጥቅም ስትል እውነቱን አንሻፈፍከው።
አንድ Medical Anatomy የሚለው መጽሐፍ ላይ ያነበብኩት ምን ይላል መሰላችሁ? ጥናቶች እንደሚያመለክቱት በሽተኛው ለሐኪሙ የሚናገረው የህመም ምልክቶች ሐኪሙ የታካሚውን በሽታ ለመገመት ከ75% በላይ ሲይዝ የሐኪሙ የምርመራ አስተዋጽኦ የ25% እና ከዛ በታች ቦታ ይይዛል ይላል።
እኔ የምልሽ ርስቴ፣ ይህን ያህል እውቀት ካላችሁ የሆነ መስቀል ስሩና ቀይ መስቀል ነገር እዛ በሩ ላይ ዘሩ ሞላ ክሊኒክ ብላችሁ ለጥፉ። እሱም እዚሁ ይታከም በቃ።
ወይኔ አባቢ፣ እኔ ምን ላርግ ዛሬ? ምን ላርግ?
ስለዚህ አብዬም የሚሰማቸውን እያንዳንዷን የህመም ምልክት ለሐኪሙ ምንም ሳያስቀሩ መናገር አለባቸው ማለት ነው።
እንደዚህ አትበያዛሉ። ይሄ ሰውዬ ያለ የሌለውን ነገር እኮ እንዲናገር እውቅና እየሰጣችሁት ነው። ይሄ ደግሞ ጭራሽ ፍርደ ገምድልነት ነው። አዎ እንዴ በል ተነስ እንሂድ እባክህ።
አባቢ አባቢ አባቢ፣ እንደኔ እንደኔ ብቻህን ባትሄድ ጥሩ ነው።
ለምን?
አስታማሚ ሆኖ ደግፎ ሄዶ ታማሚ ሆኖ ተደግፎ መመለስ አለ።
እንዴት እንዴት
እንዴት ማለት ጥሩ። አንዳንድ አስታማሚ ታማሚውን ሊያሳክም ሄዶ ያወጣውን የብር መጠን ሲያስበው ናላው ዞሮ ራሱን ስቶ ይወድቃል።
ሌላው ደግሞ ብቻውን እያወራ ሲሄድ ስንቱ የመኪና እራት እንደሆነ ቤት ይቁጠረው።
ሊያሳክም ሄዶ
ታዲያስ ራሱ ታካሚ ይሆናል። ለዛውም በከባድ የአካል ጉዳት ተመዝግቦ እረፍ።
ዘሩ ቀለጠ። ታዲያ እዚህ ተቀምጣችሁ ድጋፍ፣ ተቃውሞ፣ ሐሳብ፣ አስተያየት እያላችሁ ወግ ከምትጠርቁ ዳይ ተነሱና አብረን እንሂዳ።
እኛ ምን እናደርጋለን አባቢ?
አሃ ወይ ስወድቅ ታነሱኛላችሁ፣ አለዛ ደግሞ ዘልዬ የሆነ መኪና ውስጥ እንዳልገባ ትይዙኛላችኋ።
ዘርዬ አትቀልድ፣ ግን ደህና ሐኪም ቤት ውሰዳቸው።
አሪፍ ህንፃ ላይ ያለ ሐኪም ቤት ማለቷ ነው።
No፣ ጥሩ ባለሙያ ያለበት ማለቴ ነው። ህንፃም ሆነ ቪላ ብቻ በሽተኛውን ደህና ሐኪም ጋር ማገናኘቱ ነው ዋናው።
በዛብህ እስቲ ከዛ ላይ ናቀብለኝ።
እሺ እሺ።
ዘሩ እሱን ኮት ስጠኝ እባክህ።
ኮት ይኸውና ኮት ያው እንካ።
አይዞህ።
ያው ያው እንቺ በዛ በኩል አድርጊለት። ያው ምን
አይዞት አብዬ።
ያው
ነክ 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 ነክ። አብዬ በ choreography ላድርግሎት።
ስጣቸው ስጣቸው።
ይኸው ሶስተኛ እግሮት።
ርዕሴ ላይ ለአጎት ብድር በሚል በጀት አልያዝኩም ብዬ ነው እንጂ ምን አለበት?
ምንም አያስቡ አብዬ። ዘርዬ እኮ አመል ሆኖበት ነው። በል ዘርሽ፣ አሁን ቶሎ ይዛቸው መሄድ አለብህ።
አሁን?
አዎ አሁን።
ትቀልጃለሽ እንዴ? ዝም ብላ አው እንግዲያው እንደሱ ከሆነ መጀመሪያ የገበያ ጥናት ማድረግ አለብኝ።
ማለት የምን የገበያ ጥናት?
የገበያ ጥናቱማ በአነስተኛ ዋጋ ብቃት ያለው አገልግሎት የሚሰጡ የተሻለ በጣም የተሻለ ቅናሽ የሚያስከፍሉ ክሊኒኮችን ማፈላለግ ነዋ። እኔ የምልሽ አዛልዬ፣ እንደው በቅርቡ የምታውቂው ሐኪም ቤት ሄዶ የታከመ ሰው ይኖር ይሆን?
ማ እኔ?
አዎ አንቺ አዛለች ወልዱ።
እኔ እንጃ።
አዛሉ ስነ ስርዓት፣ እኔ እንጃ አትበይኝ።
አሁን ይሄ ገበያ ጥናት የምትለው ምን የሚፈይደው ነገር አለ?
አዛልዬ በፍጹም እንዳትሳሳቺ። እውነቴን ነው የምልሽ፣ የገበያ ጥናቱማ እጅግ በጣም ወሳኝ አስፈላጊ ነገር ነው። ግለሰብ ለማሳከም ቢሆን፣ ድርጅት ለማቋቋም ቢሆን፣ ሽያጭ ለማካሄድ ቢሆን፣ በተለይ በተለይ ግለሰብ ለማሳከም የገበያ ጥናቱ በጣም አስፈላጊ ነው። ልንገርሽ፣ አንዳንድ ክሊኒኮችና ሐኪም ቤቶች እኮ መሳሪያ ባይታጠቁም በጠራራ ፀሐይ ቀን በቀን ከበሽተኛ ላይ ይዘርፋሉ። እኔ ባልሽ ደግሞ ይህንን ዘረፋ በፍጹም መቋቋም የምችል ሰው አይደለሁም።
ማሚ፣ አባቢ ያለውን የገበያ ጥናትማ ደግፋለሁ። እሱ እንዳለው አንዳንዶች የገቡትን ቃል ኪዳን እየዘነጉ ለታካሚው አላስፈላጊ የሆነ ምርመራ እያዘዙ fair ያልሆነ ብር ይሰበስባሉ።
ስማ፣ ይኸውልህ፣ ስማ።
እነዚህን ታዲያ አባቢ እንዳለው ዘራፊ የሚለው ቃል አይመጥናቸውም ትያለሽ?
አዎ፣ እኔም ኢንጂነር ይበቃል ዘሩ ሞላ ይሄን ሀሳብ እደግፋለሁ። አንዳንዶች ያላቅማቸው እልል ያለ ህንፃ ላይ ይከራዩና የክራይ ዋጋ ሲከብዳቸው በሽተኛው ላይ አምጥተው ሸክማቸውን እርግፍ ያደርጋሉ።
አዎ እሱማ ግን ሁሉም ማለት አይቻልም እንጂ አንዳንድ ለሆዳቸው ያደሩ ባለሙያዎች ይጠፋሉ ማለት አይቻልም።
ታዲያስ እኔ ዘሩ ሞላ ኃይሌስ ምን አልኩ? ተንደነዚህ አይነት ቀማኞች ለመዳን አይደለም እንደ ይሄንን ሐሳብ ያመጣሁት።
አባቢ ለገበያ ጥናት የሚረዳ በቅርብ ወደ ሐኪም ቤት የሄደ ሰው ብለሃል ነበር? ያዝ የጓደኛዬን አባት። ይኸውልህ አባቢ፣ የጓደኛዬ አባት በጠና ታመው ይሞታሉ ተብሎ ሲጠበቅ በሚገርም ሁኔታ ዳኑ። የቀረውን information ደግሞ ከሳቸው ታገኛለህ።
ጎሽ በዜ እንዲህ ነው ልጅ ማለት።
ታዲያስ አባቢ አመርቂ የሆነ ሀሳብ ነው አይደል ያመጣው?
በጣም እንጂ በዜ። በልሺ ስልክ ቁጥራቸውን ስጠኝ።
የእሳቸውን ሳይሆን የጓደኛዬን ልስጥህ።
እሺ ስጠኝ። የትኛው ክሊኒክ ነው የታከሙት?
የት ነበረ? አዎ እንትን
እንትን ምን? ክሊኒኩን ንገረኝ። የት ነው?
አዎ ባንኮክ።
ምን ባንኮክ ነው ያልከው ወይስ ጆሮዬ ነው?
አባቢ አልተሳሳትክም፣ ጆሮ አይደለም ባንኮክ።
በዛብህ።
ወይዬ
ባንክ ይውደቅብህ።
ምን ነው አባቢ፣ ግፍ ነው እንዴ የተናገርኩት?
ከግፍም ግፍ ባንኮክ ትላለህ። ግፈኛ።
ምን ነው ዘሩ፣ በዚህ ያለው አስደስቶኛል። እሱ ያለው ሐኪም ቤት ውሰዱኝ። የት ነበር ያልከው?
ባንኮክ ነው ያለው አብዬ።
አዎ ባንኮክ ጥሩ ነው የሆነሽ።
አይሻልህም ዲሲ? በሞቴ እንደ አፈር ስሆን ዲሲ ይሻልሃል።
እኔ ምን አውቃለሁ? እሱ ይሻላል ብለህ ነው? አንተ ያልከውም በዚህ ያለው የትም ቦታ ውሰድ ብቻ፣ ዋናው ከዚህ በሽታ መገላገሌ ነው። የአንድ በሬ ዋጋ ባይበቃም ቢሆን ሁለቱም ይሸጣሉ።
ሳቄናል ሳቄን መጣልኝ፣ አብዬ ሙት መጣልኝ። እንዴ ባንኮክ! አረ ደፋር ነው አብዬ ሙት ደፋር ነው። የሁለት በሬዎች ዋጋ አይደለም ባንኮክ ወስዶ ሊያሳክም ባንኮን ያስደግፎ አያሸርብም። አርፈህ ቁጭ በል።
ቶ ይቀልድ ይቀልድ፣ በሽተኛ አይቀልድም ያለው ማን ነው? በበሽተኛ አይቀለድም ነው የተባለው እንጂ። አብዬ ቀልድ እሺ። አቤት ቀልድ ሲያምርብህ! እንዴ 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 እንዴ! አቶ ሸንቁጤ!
ታዲያ ይሄ ሁሉ እንዴ ለአቶ ሸንቁጤ ነው?
አዎ ለአቶ ሸንቁጤ። እንዴ እንዴ እንዴ!
ረሳኋቸው። ባለፈው፣ በጣም ባለፈው ጊዜ ታመው ለሕክምና ብር አዋጥተን ሰጠናቸው እኮ።
እንዴ አባቢ፣ አንተ ጡረታ ወጥተህ የለ እንዴ?
ታዲያ በወጣስ ዴ በክፉ በደጉ እኮ እንገናኛለን።
ቆይ ቆይ ዘርሽ፣ ወሬውን እንዳትረሳ የነበርከው ይኸውልህ አቶ ሸንቁጤ ታመው ነበር ላይ
ብር አዋጥተን ሰጥተናቸው ነበር። አዎ፣ እሳቸው ጋር ለምን ደውዬ አልጠይቅም? ቆይ እንደውም ልደውልላቸው። አሁን ለምን missed call ላድርግላቸው?
እንዴ እንዴ!
ምንድን ነው እንዴ ማለት?
አባቢ፣ ይሄ big shame ነው። አንድ ምስኪን ጨቦ ላይ missed call።
የምን shame ነው? ስልካቸው ሳንቲም ካለው መልሰው ይደውሉልኛል፣ ካልደወሉልኝ ደግሞ ዝም ይላሉ። ተው በቃ እንደውም ቀላል ነው። ማታ ከምሽቱ 3 ሰዓት በኋላ ደውልላቸዋለሁ።
አባቢ።
አዎ እንዴ ታዲያ በዚህ በጠራራ ፀሐይ ፀሐዩ ከላይ ያቃጥለኝ ወይስ ደግሞ ለሳቸው ስደውል ስልኩ የሚበላው ሳንቲሙ ያቃጥለኝ?
ዘሩ፣ ለእኔ ስትል ያወጣኸውን ማንኛውንም ወጪ በእኔ አስበው፣ እከፍላለሁ።
እሱማ ገብቶኛል፣ ብድር ነው። ግን አብዬ፣ እኔ ዘሩ ሞላ ኃይሌ ማበደርም መበደርም እንደማልወድ ታውቃለህ። ለምን ብትለኝ ወይ አበዳሪ ወይ ተበዳሪ ይሞታል። ግን ብዙ ጊዜ ተበዳሪ ነው የሚሞተው። አበዳሪ ከዛ በኋላ እህህ እህህ ሲል ይኖራል። በቃ ግድ የለህም።
ሀሎ።
ሀሎ፣ አቶ ሸንቁጤ።
ማን ልበል?
አቶ ሸንቁጤ፣ እኔ ነኝ፣ ዘሩ ሞላ ኃይሌ ነኝ። ቆይ speaker ላይ ላርገው፣ ያው አዳምጡ።
እንዴ አቶ ዘሩ እንዴት ነህ? ሰላም ነህ ወይ?
ደህና ነኝ፣ ደህና ነኝ። አቶ ሸንቁጤ ደህና ነኝ። ሰላምታውን አጠር አድርጉት።
እንዴ አንተ እድሜ ረዥም ነው። አሁን ሳነሳ ነው የደወልከው።
ለምን ያነሱኛል? ነው እኔ ቤት የታመመ ሰው እንዳለ ሰምተዋል ማለት ነው።
አይ ዘርዬ ናፍቀኸኝ እኮ ነው።
ኧረ ነው ይኸውልዎት አቶ ሸንቁጤ።
አይደለም ዘርዬ፣ ባለፈው አሞኝ የመስሪያ ቤት ባልደረቦች ለሕክምና ገንዘብ አዋታችሁ ሰጥታችሁኛል ነበር። እሱን የእሱን list እያየው አንተ ያዋጣኸው ገንዘብ ገርሞኝ እኮ ነው።
አቶ ሸንቁጤ አሻርኮት አይደለ? ምን ትንሽ አበዛሁት እንዴ?
አይ ምን ታበዛዋለህ?
አቶ ሸንቁጤ በቃ እንደማመጥ እንደማመጥ።
አይ።